በደምቢዶሎ ዩኒቨርሲቲ ተማሪዎች ሁኔታ ላይ ተማሪዎች ጠፍተው በተለያዩ ሚዲያዎች፣ በተለያዩ የህብረተሰብ ክፍሎች በመላ ሀገራችን አጀንዳ መሆኑን ሁላችንም እናውቃለን። ወቅታዊ ሁኔታውን ይህን ጉዳይ አስመልክቶ ለህብረተሰቡ መረጃ ለመስጠት ነው። ይህንን መረጃ ቀደም ባለው ጊዜ እንደሰጠን ይታወሳል። በዛሬው ዕለት የጠቅላላ ጉዳዮችን ዝርዝር መረጃ እኔ ሰጥቼ ከዛ በመቀጠል ኮሚሽነር ጀነራል እንዳሻው ጣሰው የፌዴራል ፖሊስ ኮሚሽነር እና ዶክተር ሳሙኤል ክፍሌ የሳይንስና ከፍተኛ ትምህርት ሚኒስትር ዴታ በቴክኒካዊና ዝርዝር ጉዳዮች ላይ ለምታነሷቸው ጥያቄዎች ለበለጠ ግልጽነት መረጃ የሚሰጧቸው ይሆናል። የደምቢዶሎ ዩኒቨርሲቲ የሚገኘው በቄለም ወለጋ ዞን መሆኑን ከአሁን ቀደም በተለያዩ ጊዜያትም ሲገለጽ እንደነበረው አካባቢው የጸጥታ ችግር ገጥሞት የነበረ መሆኑን እናስታውሳለን። በዚህም ምክንያት የመከላከያ ሰራዊት ጸጥታውን የመቆጣጠርና አካባቢውን የማረጋጋት ስራ በመስራት ላይ ቆይቷል። በዚህም ምክንያት አካባቢውን ወደ ማረጋጋት የመመለሱን ስራ አጠናክሮ በመቀጠሉ የቀጠናው ሰላም በመረጋገጥ ላይ ነው ያለው። በዚህ አካባቢ ግን በተለያዩ ጊዜያት ወጣቶች፣ የተማሪዎች፣ የሁለተኛ ደረጃ ትምህርት ቤት ተማሪዎች፣ አመራሮች፣ ባለሀብቶች፣ የተለያዩ ሰዎች በመያዝ ገንዘብ በመጠየቅ ዘረፋም ይካሄድበት የነበረ አካባቢ ነው። የደምቢዶሎ ዩኒቨርሲቲ በዚህ አካባቢ ብቻ ሳይሆን በዩኒቨርሲቲው በደምቢዶሎ ዩኒቨርሲቲ ብቻ ሳይሆን በሌሎች የሀገራችን ዩኒቨርሲቲዎች በተለይም በአማራና ኦሮሚያ ዩኒቨርሲቲዎች በሚገኙ ዩኒቨርሲቲዎች ግጭት ከተስተዋለባቸው ዩኒቨርሲቲዎች አንዱ ዩኒቨርሲቲ ነው። በዚህ ዩኒቨርሲቲ የተስተዋለውን ግጭት ብቻ ሳይሆን በአጠቃላይ በዩኒቨርሲቲዎች የሚስተዋለውን ግጭትና ችግር ለመፍታት የፌዴራል ፖሊስና የአካባቢ የጸጥታ አካላት የማረጋጋት ስራ እንዲሰሩ ስምሪት ተሰጥቶ ሲገመገም ቆይቷል። በተለይም በቅርብ ጊዜ ወዲህ የፌዴራል ፖሊስ ሙሉ በሙሉ እንዲቆጣጠር መደረጉ እና የአካባቢውን ሰላም የዩኒቨርሲቲዎቹን ሰላም የማስጠበቅ ስራ የመስራት ሂደት ተጠናክሮ እንዲሄድ መደረጉ የሚታወስ ነው። በዚህ ሂደት እንግዲህ የደምቢዶሎ ዩኒቨርሲቲ ተማሪዎች ዩኒቨርሲቲውን ለቀው ለመሄድ እንደ ሌሎቹ ዩኒቨርሲቲዎች ሁሉ ጥያቄም እያቀረቡ ጠፍተውም እየሄዱ በነበረበት ወቅት አንድም ዩኒቨርሲቲውን የማረጋጋት፣ ሁለትም ተማሪዎቹ ዩኒቨርሲቲውን ጥለው እንዳይሄዱ ትምህርታቸውን እንዲቀጥሉ እንዲረጋጉም በማድረግ መንግስት እና በተለይም ደግሞ የአካባቢው ህብረተሰብ ከፍተኛ ሚና ሲጫወት ነበር። የአካባቢው ህብረተሰብ ተማሪዎችን በማግባባት በመለመንም ከመኪና ጭምር እየመለሰ በዩኒቨርሲቲው ቅጥር ግቢ ውስጥ እንዲቆዩ የማድረግ ስራ ሰርቷል። ከዛ ባሻገር የፌዴራል ፖሊስ እና የመከላከያ ሰራዊታችን ተማሪዎቹ ወደ ተለያዩ አካባቢዎች ሲንቀሳቀሱ ችግር እንዳይገጥማቸው ከአካባቢው የጸጥታ ችግር አኳያ ችግር እንዳይገጥማቸው መረጃ ሲሰጥ ሲያስጠነቅቅ እና ጥበቃና ክልከላም ሲያደርግ የነበረ መሆኑ ይታወቃል። በዚህ ሁኔታ ውስጥ እያሉ ተማሪዎች በማይጠበቅ አቅጣጫ ወደ ጋምቤላ በሚያመራው መንገድ ጉዟቸውን ቀጥለዋል። ሁሉም ሰው ሊረዳ እንደሚችለው ወደዚህ አካባቢ የሚሄደው ወደ ከጋምቤላ ከደምቢዶሎ ወደ አዲስ አበባ የሚወስደው መንገድ አንድም በጋምቤላ ሁለትም በጊምቢ አቅጣጫ የሚመጣ ነው። ተማሪዎች የመረጡት ግን የሄዱበት ግን በጋምቤላ አቅጣጫ በማይጠበቀውና ራቅ ባለው መንገድ ነው የሄዱት። በዚህ ሂደት የሁለተኛ ደረጃ ትምህርት ቤቶች አንድ አመራር፣ ወጣቶች እና የአካባቢው ነዋሪዎች አንፊሎ በሚባል ወረዳ ሱዲ በተባለች ቦታ ህዳር 25 ቀን መያዛቸውን መረጃዎች አሳይተዋል፣ ተረጋግጧል። ተማሪዎች በተያዙበት መያዛቸው በተሰማበት ጊዜ የመከላከያ ሰራዊታችን ወደ አሰሳ ገብቶ 21 ተማሪዎችንና ሌሎች ተጨማሪ ሰዎችን ቅድም እንዳልኩት በአካባቢው የመያዝ ሂደት የተያዙት ሰዎች አመራሮችም ጭምር እንደነበሩ፣ ሌሎች ወጣቶችም ጭምር እንደነበሩ እና ተማሪዎችም የሁለተኛ ደረጃ ትምህርት ቤት ተማሪዎችም እንደነበሩ ቁጥራቸው በርካታ እንደነበረ መረጃዎች ያሳያሉ። ይሄንን በሚገባ አጣርተናል ማለት ነው። በዚህም ምክንያት እነዚህን ተማሪዎች 21ዱን ተማሪዎች ወደ ዩኒቨርሲቲ ግቢ የከተማው ከንቲባ፣ የአካባቢው ህብረተሰብና የመከላከያ ሰራዊታችን አመራሮች ወደ ዩኒቨርሲቲ እንዲገቡ አድርገዋል። ይሄንን መረጃ ጥር 2 ቀን በትክክል መረጃ ከምናገኝበት የመንግስት መዋቅር አግኝተን ለህብረተሰቡ መግለጻችንን አረጋግጠናል፣ ይታወሳል። ይሄን መረጃ አሁን ላይ ደርሰንም በቦታው ተገኝተንም ከመከላከያ ሰራዊትም ከፖሊስም ከአመራሩም ከዩኒቨርሲቲውም ያገኘነው መረጃ ጥር 2 ላይ ለህብረተሰቡ የሰጠነው መረጃ ትክክለኛ መረጃ መሆኑን የሚያመላክት ነው ማለት ነው። ይሄንን ያረጋግጣል ማለት ነው። ይሄ ከሆነ በኋላ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች የተመለሱትም ይሁኑ ቀድሞ ዩኒቨርሲቲ ውስጥ የነበሩት ተማሪዎች አሁንም ተረጋግተው አልተቀመጡም። በዚህም ምክንያት ወደ 800 ያህል የሚሆኑ ተማሪዎች የዩኒቨርሲቲውን ግቢ ለቀው ወጥተዋል ማለት ነው። ስለዚህ እዚህ ላይ አንድ ግልጽ እንዲሆን የሚያስፈልገው ነገር ተማሪዎች ከተመለሱም በኋላ የዩኒቨርሲቲውን የጸጥታም የአካባቢ ሁኔታም ስጋት ውስጥ በመግባት 800 ያህል ተማሪዎች ዩኒቨርሲቲውን ለቀው ወጥተዋል። ስለዚህ ወደ ዩኒቨርሲቲ ተመልሰው የሄዱት ልጆችም ጭምር በሁለተኛ ዙር ዩኒቨርሲቲውን ለቀው እንደወጡና እስካሁን ድረስ ወደ ዩኒቨርሲቲው ወደ 800 ያህል ተማሪዎች እንዳልተመለሱ በተጨባጭ መረጃችን ያሳያል ማለት ነው። ስለዚህ ይህ በእንዲህ እንዳለ አንድ የአካባቢው ሁለተኛ ደረጃ ትምህርት ቤት ተማሪና ሌሎች አምስት ወጣቶች ከዚች የአካባቢው ተማሪ ወላጅ ጋር እየተጓዙ እያሉ ከአባቷም ጭምር ጉዳት ደርሶባቸው ስድስቱ ወጣቶች መያዛቸውን ሌላ መረጃ መጥቷል ማለት ነው። እነዚህ ስድስቱ ሰዎች አንዷ የሁለተኛ ደረጃ ትምህርት ቤት የአካባቢው ወጣት መሆኗን፣ የልጅቷ አባት በሰጡት መረጃ ደግሞ ሌሎቹ ተማሪዎች ናቸው ብለው ተማሪነታቸውንም ሌሎች ጉዳዮችንም በዝርዝር እየመረመር ነው ያለው ጉዳይ ስድስት ሰዎች ግን አሁንም እየተፈለጉ ያሉ መረጃ እየጠራ ያለ መሆኑን በዚህ ሁኔታ መግለጽ እንፈልጋለን ማለት ነው። እነዚህ መረጃዎች የማጣራትና የማፈላለጉ ስራ እስከ ዛሬ ድረስ ተጠናክሮ ቀጥሏል። በዚህ መሰረት መረጃዎቹን በተመለከተ ግልጽ መሆን የሚገባው በተለያዩ አግባቦች በተለይም ደግሞ በአብዛኛው የሚታወቀውና መነጋገሪያ የሆነው ብዙዎች ሚዲያዎች የዘገቡትም ህብረተሰቡም የሚያውቀው በየማህበራዊ ሚዲያውም ላይ ያለው ጥያቄም የሚቀርብባቸው 17 ተማሪዎች ነው። በመጀመሪያ ደረጃ መደረግ ያለበት እነዚህ 17ቱ ተማሪዎች የዩኒቨርሲቲው ተማሪዎች ናቸው አይደሉም የሚለውን ማጣራት ነው። ይህን ማጣራት የሚቻለው ከዩኒቨርሲቲው የመረጃ ቋትና ከሀገር አቀፍ ፈተናዎች ድርጅት ነው። ከዩኒቨርሲቲው የመረጃ ቋት ባጣራ ነው መሰረት በሚዲያ 17 ናቸው ተብለው የተገለጹትና ጥያቄ ከሚቀርብባቸው 12ቱ በዩኒቨርሲቲው ውስጥ ተመዝግበው በትምህርት ላይ የነበሩ መሆኑን፣ አምስቱ ግን በዩኒቨርሲቲው በተማሪነት ስማቸው ያልተገኘ መሆኑን፣ እነዚህ አምስቱ በእርግጥም ጠፍተው ከሆነ ዜጎች ናቸው። የምንፈልገው የምናጣራው እና የምንቆመው ለተማሪዎቹ ብቻ ሳይሆን ለመላው ሕዝባችን ስለሆነ እነዚህንም ልጆች ጨምሮ መረጃ የማጣራት ስራ እየተሰራ መሆኑን መግለጽ እንፈልጋለን ማለት ነው። ከዚህ ባሻገር በአጠቃላይ ስማቸው ከተገለጸውና ዩኒቨርሲቲውም ተማሪዎቼ ናቸው ካላቸው በተጨማሪ በየሚዲያው ያልተጠቀሱ ግን ደግሞ ሁለት ተማሪዎች ወላጆቻቸው ልጆቻችን ወደ ትምህርት ቤት ወደ ቤታችን አልመጡም፣ ወደ ቤት አልመጡም፣ እኛ ጋር የሉም፣ አይገኙም፣ አልደረሱም ብለው ያመለከቷቸው ሁለት ተማሪዎች ስማቸው ለአማራ ብሔራዊ ክልላዊ መንግስት አመራሮች ከደረሰ በኋላ ይሄንንም ለማረጋገጥ ሲሞከር እነዚህ ሁለቱም ተማሪዎች በእርግጥም የዩኒቨርሲቲው ተማሪዎች ናቸው። ስለዚህ ወላጅ ባረጋገጠውም በሚዲያ በአብዛኛው ሁላችን በምናውቀው 17 ተማሪዎች መረጃ ላይ በአጠቃላይ ስንመለከተው ምንም ይሁን ምን የ19 ሰዎች ተማሪዎች እና ዜጎች ብለን ልንገልጽ የምንችለው አጀንዳ ጉዳይ ነው የምንነጋገረው ማለት ነው። ስለዚህ ከ17ቱ የዩኒቨርሲቲ ተማሪዎች ናቸው ተብሎ ከሚጠየቀውና ሁለቱ ደግሞ ተማሪዎቻችን ናቸው ብለው ከመጡት በጥቅሉ ስንወስድ የዩኒቨርሲቲ ተማሪዎች ሆነው ያገኘናቸው ከ19ኙ 14ቱን ነው ማለት ነው። ይሄንን ከዩኒቨርሲቲውም ከሀገር አቀፍ ፈተናዎች ድርጅትም በትክክል በመረጃ ማጣራት ችለናል ማለት ነው። ከዚህ ሲወሰድ ከዩኒቨርሲቲው ያጣራቸው ተማሪዎቼ ናቸው ያላቸውም በሚዲያ ከሚታወቀውም ውስጥ እስካሁን ድረስ 10 ወላጆች ልጆቻችን አልመጡም፣ እኛ ጋር አልደረሱም ብለው ሪፖርት አድርገው መረጃው እየተጠናከረ ስራ እየተሰራ ነው ማለት ነው።